ቅዳሜ ከሰዓታችን የመጽሐፍት ደራሲያንን እንዲሁም ደግሞ ተርጓሚያንን እዚህ ጋብዘን ስለ ጻፉት ነገር፣ ስለተረጎሙት ጉዳይ የምናወጋበት ጊዜ ላይ እንገኛለን። ዛሬ በመጽሐፍ ርዕሳችን የታፋኙ ማስታወሻ በሚል ርዕስ ጽሁፍ በቅርብ ጊዜ ያደረሱን አንዳርጋቸው ጽጌ በመካከላችን ይገኛሉ። እንቀበላቸው።
እና ይሄ እሺ፣ ሰላም።
ተነስልን።
እሺ፣ thank you።
አቶ አንዳርጋቸው ስለመጡ በጣም ደስ ብሎናል። በጣም ነው የምናመሰግነው።
ያንቱን ነገር ተውኝ ብያለሁ። እንግዲህ
ከዚህ በኋላ እናቁም።
እሺ፣ አዎ፣
ለእኛም ደስ የሚለን አንተ ብንል ነው። ምክንያቱም አሁን ያለህበት አቋም ራሱ አንቱ እንድንል የሚያደርግ አይደለም። በጣም ወደ ወጣትነት እየተመለስክ ነው።
ወደ ወጣትነት ተመልሷል።
የእድሜ ጉዳይ ብቻ አይደለም። አንቱ ሰው ሲል ሰው ለማራቅ ሲፈልግ ነው የሚል እምነት ነው ያለኝ።
አዎ።
ስለዚህ ለመቅረብ ስለምፈልግ አንቱ አንቱ ብለህ አንድን ሰው መተቸት አትችልም።
ስለዚህ
አዎ
ስለዚህ እንድተችም እፈልጋለሁ ጥፋት ካለብኝ።
መልካም።
አዎ፣ እውነት ነው፣ እውነት ነው። የታፋኙ ማስታወሻ ገበያ ላይ በጣም ብዙ ሰዎች እየተቀባበሉት ነው። የስነ ጽሁፍ ትምህርት ወስደህ ነበር እንዴ?
እኔ በዋነኛነት ወደ ጸሐፊነት የወሰደኝ አኩራፊ ልጅ በመሆኔ በልጅነቴ።
ታኮርፍ ነበር?
አዎ፣ እና በግድግዳ ስር ምናምን ጨለማ ቤት ተቀምጬ ሌላ ስራ የለኝም ከኩርፊያው ጋራ ያው በምናቤ ዝም ብዬ የሆነ ያልሆነውን ሳስብ ነው የምኖረው። ከዛ ወጥቼ ደግሞ ትንሽ ቦጫጭር ነበረ እና ከዛ የጀመረ ነገር ነው። ከዛ ግን በስፋት መጽሐፍ ማንበብ፣ በተለይ ልቦለድ መጽሐፎች በጣም ማንበብ ስለምወድ እነሱ ደግሞ የበለጠ እያሰፍኩት ነው የሄዱት።
አኩራፊ ልጅ ስንተኛ ይሆን? አሁን ቅምጥል ልጅ የመጨረሻ ልጅ ነው ይባላል አይደለ? አኩራፊ ስንተኛ ልጅ ነበር?
እኔ ሁለተኛ ልጅ ነኝ ከቤቴ።
አዎ፣ ሁለተኞች check እናደርጋ።
አኩራፊዎች ናቸው ልትል ነው? አሁንስ ግን አሁን ለቋል መቼስ
ማኩረፍ ትንሽ ትንሽ አለብኝ።
አልፎ አልፎ አለ።
አሁንም አኮርፋለሁ፣ ግን በሰዎች አይደለም አኮርፈው፣ በጠቅላላ የሰው ልጆች እጣ ላይ ነው ኩርፊያ ያለኝ። መጀመሪያችን መጨረሻችን አስብና ማኮርፈው በእጣ ወይ በፈጣሪ ላይ ነው።
አሃ፣ ቅሬታ በሚለውም ልንወስደው እንችላለን።
አዎ፣
እስቲ ወደ መጽሐፍህ እንሂድና መጀመሪያው ስለ ተያዝክበት አጋጣሚ እናንሳ እና ይሄንን አጋጣሚ ስናነሳ የመጀመሪያውን ድርሻ አንተ ትወስዳለህ። ማለት የአየር መንገዱን ወይም የየመንን አየር መንገድ ዝርክርክነት እያወቅኩኝ መሳፈሬ ቀልቤንም አለማዳመጤ የምትለው ነገር አለ። ግን አሁን ማንሳት የፈለግኩት የሁለቱን አካላት ድርሻ የየመን መንግስትና በየመን በሰንዓ የኤርትራ አምባሳደር የሁለቱ ድርሻ ምን ነበር? ማለት ለምን ችላ አሉ? ወይስ ከአንተ መያዝ እነሱ የሚያገኙት ነገር ነበር?
የየመን እንግዲህ ተጨባጭ መረጃ የለውም እንጂ የየመን መንግስትም ራሱ በከፍተኛ ደረጃ የሚያውቀው ነገር ነው አይባልም ያለው። ከመንግስት በታች ያሉ የደህንነት ሰዎች ከዚህ ሀገር ካሉት ከነጌታቸው አሰፋ ጋራ በገንዘብ ተነጋግረው የጨረሱት ነገር ነው እና በጣም ከፍተኛ ገንዘብ የተቀያየሩበት ሁኔታ እንዳለ ነው የምንሰማው። የገንዘቡን መጠንም መረጋገጫ ስለሌለው እንጂ የሚወራውን እናውቀዋለን። ለየመኖች ግማሹ ተከፍሎ ግማሹ ደግሞ አሜሪካን ሀገር እነ ጌታቸው አሰፋ account ውስጥ እንደገባ ነው የሚወራው እና እነሱ በገንዘብ ነው ይሄንን ያደረጉት። የኤርትራ መንግስት አምባሳደር እዚህ ውስጥ ብዙም ምንም ሚና የለውም። በየመን በማልፍበት ሰዓት ላይ ያው ትንሽ እንዳነሳሽው ቀልብ የፈራው ነገር አለ፣ የጠረጠረው ነገር አለ እና ትንሽ ይሄንን ሀሳብ ስለገባኝ ለኤርትራ መንግስት ለፕሬዚዳንቱ የፖለቲካ ጉዳይ አማካሪ ለየማነ ስልክ ደወልኩለትና ለክፉም ለደጉም ለማንኛውም ከየመን እስከምወጣ ድረስ እናንተ አንድ ሰው እዛው ከኔ ጋር ይቆይ፣ ብዙ ነገር ያደርጋል አይደለም እንደው ብቻ አይደለም ብያዝም ያውቃል፣ አንድ ችግር ቢገጥመኝም ያውቃል፣ ወይንም ደግሞ ተወሰነ ጥረትም አድርጎ የእሱ ስላለም ወይ ምናምን ነገር እንዲህ አይነት ነገር ሰው ውስጥ ሰዎች ላይገቡ ይችላሉ ከሚል ነው።
እሺ።
እና ሰውየው መጥቶ ነበር ነቱ ሰውዬ እንደነገረኝ፣ ግን እኔ በመልክ ስለማላውቀው እኔ ያላየሁትም። የመጣውም maybe እኔ እየተያዝኩ ላይሆን ይችላል ያለው እዛ በመኪና ሲወስዱኝ እዛው ቆሞ እዛው አካባቢ እየጠየቀ ያለ ይሆናል የደህንነቱ ሳይው ያየው። ስለዚህ እሱ በታዘዘው መሰረት በመንግስቱ በኤርትራ መንግስት እኔ እስከመውጣ ድረስ ትራንዚት ላይ እንዲጠብቀኝ ነው።
እንግዲህ አንተ የቆየህበት ሁለት ቦታ ነው የቆየው። አንደኛም በአፋኞቹ እጅ የቆየህበት ጊዜ አለ። በሌላ መልኩ ደግሞ ከዛ በኋላ ለኢትዮጵያ መንግስት ከተሰጠ በኋላ ደግሞ ቃሊቲ ማረሚያ ቤት ቆይታል እና እዚህ መጽሐፍ ላይ ስለ ማረሚያ ቤቱ ያነሳው ነገር አለ። ማረሚያ ቤቱ ራሱ ማረሚያ ቤት አይመስልም የሚል ሀሳብ አለው። እስቲ በምናብ ወደ ማረሚያ ቤቱ እንመለስ። ምን ማለት ነበር ሀሳብ?
እንግዲህ ማረሚያ ቤት የምትለው አንድ ሰው ጥፋት አጥፍቶ ከተፈረደበት በኋላ እስር ቤት ማረሚያ ቤት ይገባል እና በሚቀጥለው ጊዜ ሲፈታ ቀድሞ የፈጸመውን አይነት ወንጀል እንዳይፈጽም የተለያዩ አይነት ትምህርት የሚሰጥበት ነው። በተለይ ትልልቅ ወንጀሎች ሰው መግደል ጋር የተያያዘ ከሆነ ወይ ደግሞ ሰው በከፍተኛ ደረጃ የጎዳ ሰው፣ በጣም ጨካኝ አይነት ስራ የሚሰራ ሰው ከሆነ የስነ አእምሮ ትምህርት ይሰጠዋል፣ therapy ይሰጠዋል እና እንዲታደስና የተቀየረ ሰው ሆኖ እንዲወጣ ይደረጋል። እዛ የዚህ አይነት ምንም አይነት ነገር የለም እና በጣም አደገኛ ወንጀለኞች እንዳሉ ነው የሰማሁት። ሰው ገለው የሰው ጉበት ሁሉ የበሉ እስረኞች ነበሩ እዛ። እና እንደዚህ አይነትን ሰዎች ምንም አይነት የ psychological treatment ሳይሰጣቸው ዝም ብሎ የሚወጡበት አይነት ሁኔታ ከሆነ፣ አብረውኝ የታሰሩትም ሁለቱ ነፍሰ ገዳዮች ናቸው እና ምንም ስለገደሉት ሰው በእንትን ነው የሚያወሩት ያለው በኩራት፣ እንዲህ ያደረገኝ በቃ እንዲህ ያረኩት ምናምን ነገር ነው የሚሉት። ሌላ ሰው ለመግደል ወደኋላ አይሉም። ምክንያቱም አላለፉም በዚህ አይነት ስልጠና። ሁለተኛ ደግሞ አንድ ሰው 20 ዓመት ምናምን ታስሮ ሲወጣ ወደሚሄድበት አዲስ ዓለም በብዙ ነገር skilled መሆን አለበት። ክህሎት የትምህርትም ይሁን ስራ መስራት ችሎታ አዳብሮ መውጣት አለበት። እዛ በጣም ውሱን ነው እንዲህ አይነቱ ስልጠና እና ብዙዎቹ 20 ዓመት ታስረው 15 ዓመት ታስረው ምንም ነገር ሳይማሩ ነው የሚወጡት። ወጥተው ህብረተሰቡ ላይ መኖር ስለማይችሉ ወደ ወንጀል የሚገቡበት ሁኔታ ነው። ስለዚህ ይሄንን ስትደምሪው እዛ የሚገባ ሰው እንደውም የበለጠ ወደ ህብረተሰቡ ሲቀላቀል በማህበረሰቡ ላይ ንዴት ይዞ ነው የሚወጣው እና ማህበረሰቡን መጥላት፣ በማህበረሰቡ ላይ ሌላ ጨካኝ የሆነ ወንጀል ለመፈጸም አይመለስም። ለዚህ ነው ይሄ ማረሚያ ቤት አይደለም፣ እንደውም እስር ቤትም አይደለም፣ የበለጠ ጨካኝ ሰው አድርጎ የሚያወጣ ተቋም ነውና ሌላ ስም ይገባዋል ነው። ነገ ጠዋትም ተመሳሳይ ሁኔታ ቢገጥማቸው ሌላ ሰው ለመግደል ወደኋላ አይሉም። ምክንያቱም አላለፉም በዚህ አይነት ስልጠና።
ከዚህ ጋር በተያያዘ እንዲያውም ስለ ፍትህ መጓደልም አንስተሃል። ማረሚያ ቤቶች ውስጥ ስላሉ የፍትህ መጓደልና ከዛ ጋር አያይዘህ እንደው በማረሚያ ቤቶች ብቻ ሳይሆን በሌሎች ተቋሞቻችን ላይ ከፍትህ መጓደል ጋር በተያያዘ ያለውን ኪሳራ እስኪ ትንሽ አጫውተን።
እስር ቤት ውስጥ ብዙ ወንጀል ያልፈጸሙ ሰዎች የታሰሩበት ሁኔታ ነው ያለው። እሱ ብቻ አይደለም፣ ወንጀል ሳይፈጽሙ ተፈርዶባቸው እስር ቤት ገብተው ወንጀሉን እንዳልፈጸሙ መንግስት አረጋግጦ ጭራሹኑ ከእስር ቤት ለመለቀቅ ባልገደሉት ጉዳይ መንግስትን ይቅርታ ጠይቆ እስካልሆነ ድረስ መውጣት አይቻልም በኢትዮጵያ ሕግ ተብለው ሰዎች ይቅርታ ጠይቀው ነው የሚወጡት። አንዱ እዛ መጽሐፍ ላይ ያስቀመጥኩት ምንም ያላጠፉ ሰዎችን ማስረጃ፣ የውሸት ማስረጃ እየደረደሩ ፖሊሶችና አቃቤ ሕጎች ወደ እስር ቤት የሚያስገቡበት ምክንያት ይሄ ልማታዊ ፖሊስ፣ አንቺ ታውቂዋለሽ አይደለም? ልማታዊ ጋዜጠኛ እና ልማታዊ ፖሊስ እና ልማታዊ አቃቤ ሕግ ማምረት አለበት። ገንዘብ ከጠፋ መንግስት ኪሳራ ላይ እንዳይወድቅ ያልሰራውንም ሰውዬ ወንጀለኛ አድርጎ ማስገባት እና በሱ ሹመት ማግኘት ይችላል። ብዙ ወንጀለኛ ይዟል፣ ብዙ ሰው አሳስሯል። በዚህ መንገድ ይኬድ ስለነበረ ብዙ ሰዎች ያለ ጥፋታቸው እስር ቤት ገብተዋል። ከዛ ውጪ ፍትህ ያው በፍርድ ቤቶች ያሉ በከፍተኛ ጉቦ የሚሰሩ ዳኞች ያሉበት ሀገር ነው። በዘመድ በአዝማድ የሚሰራበት ነው። በዘርም የሚሰራበት ሀገር ነው ፍትህ የሚገኝበት። ይሄ በጣም አስቸጋሪ ነው።
አቶ አንዳርጋቸው የታፋኙ ማስታወሻ በሚለው መጽሐፍ ላይ አንድ ነገር ልቤን የሳበው ነገር አለ። ምንድን ነው? አንድ እውነት በራልኝ ብለህ ያስቀመጥከው ነገር አለ። ሁለት ነገሮችን ለዛ መነሻ አድርገሃል። በማረሚያ ቤት እያለህ አንድ እውነት በራልኝ፣ አንዱ የሁዳዴን ጾም መጾምህ ነው እዛ ሆነ፣ ሌላው ደግሞ መጽሐፍ ቅዱስን ማንበብህ ነው። እነዚህ ነገሮች ብትነግረኝ ደስ ይለኛል። አንድ እውነት በራልኝ ጋር ምን አገናኛቸው? አንዱ ይሄ ነው። ከዛው ጋር እያይዘ ደግሞ የመሐመድ አወል መንዙማዎች አሉ። ስለሱም ያነሳበት ነገር አለና እነዚህ ነገሮች እስኪ አንሳልኝ።
እዚህ ጋር ግን የሆነ አይ ላቋርጥ አንድ ነገር ልጨምር ብዬ ነው።
በትዝታ እንመለስ። እሺ፣ እሺ።
አይ እስር ቤት ውስጥ ብዙ ስፖርት ትሰራ እንደነበር ያው በግዳጅ አውቃለሁ እና ከጾሙ ጋር አይከብድም? ያንን መጨመር ፈልጌ ነው። እንደዛ።
ባንቺ ለመጀመር ትንሽ ክብደት ያለው ነገር መሆኑን የምታየው ስወጣ የነበርኩበትን ክሳት ማየት ትችያለሽ።
አዎ በጣም በጣም።
አዎ አዎ።
እኔ ስለዚህ ከምበላው ምግብ ጋራ የማይመጣጠን ስፖርት ነው የምሰራው። ስለዚህ ብዙ energy አቃጥል ነበር ወደ ውስጥ ከማስገባው በላይ ማለት ነው። ስለዚህ እሱ እውነትነት አለው፣ ግን ብዙም ረሃብ ስሜት የለኝም። ለዚህ ነው የሁዳዴን ጾም የፈለግኩትን ያህል ረሃብ ሳይሰማኝ በማለፉ በጣም ነው ያዘንኩት። የመጨረሻዎቹን 3 ቀናት ከሮብ ጀምሮ እስከ እሁድ ድረስ ምንም ምግብ አልበላም፣ ውሃም ባልጠጣም እኔ እንደተመኘሁት ወደ ከፍተኛ ረሃብ ሄጄ ጭንቅላቴ ይከፈታል ብዬ ነበር። ረሃብ እንደዛ ያደርጋል ይላል። ሌሎች መጽሐፎች ነበሩኝ ስለ ህንድ mystic ኦች ምናምን የማነበው፣ ድሮም የማነበው፣ እዛም ደግሞ አንዳንድ ያገኘኋቸውና አንድ ሰው ጭንቅላቱ የሚደፈነው ሲጠግብ ነው የሚል ነገር ስላላቸው የበለጠ ጭንቅላቴ እንዲከፈት መራብ አለብኝ ብዬ ነበር።
እንደዛ የሚል
የመጀመሪያ experience ነበር በጾም ደረጃ?
አዎ፣ እኔ ጾሜ አላውቅም። ለመጀመሪያ ጊዜ ነው። Anyway ብዙም ችግር ያለው ነገር ሆኖ አላገኘሁትም መጾሙ። መጽሐፍ ቅዱስም የመጀመሪያ ጊዜ ነው ያነበብኩት። አንዱም እምልህ የድሮ ጀምሮ የሚሰማኝ ነገር ነበር። ከወጣትነት እድሜያችን በኋላ ይህንን ሀገር እንቀይራለን ብለን ተነስተን ይህን ሀገር እንቀይረው፣ ይህንን ህዝብ ጠቅላላ ህይወቱን እንቀይራለን ስንል ህዝቡን እናውቀዋለን ወይ የሚል ጥያቄ የዚህ የሩሲያ ታላቁ ጸሐፊ ዶስቶየቭስኪ ስለ ራሻ ኮሚኒስቶች የተናገረው ነገር ሁሌ ጆሮ ላይ ጮህ ነበረ። የራሻ ህዝብ አማኝ ነው፣ ኮሚኒስቶቹ እምነት የላቸውም እና የራሻን ህዝብ በምን መንገድ አውቀውት ነው ሀገሩንና ህዝቡን እንቀይራለን የሚሉት የሚለው ነገር ለእኛም ሀገር ይሰራ ነበር የሚል ነገር ስላለኝ እስቲ እኛ እንቀይረዋለን ያለው ህዝብ አብዛኛው እንግዲህ የማውቀው እኔ በቤተሰብ ክርስትና እምነት ተከታይ ነው። እምነቱ ምን ይመስላል ለመሆኑ ብዬ ነው መጽሐፍ ቅዱስን 3 ጊዜ ያነበብኩት።
3 ጊዜ።
አዎ፣ ከላይ እስከታች መጽሐፉ ላይ ስህተት ተሰርቷል ያለው in fact ከላይ መጀመሪያ ቃል ነበረ ከሚለው ይጀምራል ያልኩት ቃል ነበር ከሚለው አይደለም የሚጀምረው። የመጀመሪያ ስለ ፍጥረት ነው የሚያወራ ያለው። ቃል ነበር የሚለው ሌላ ቦታ ላይ ነው ያለው። እስከ ዮሐንስ ራእይ 3 ጊዜ ነው ያነበብኩት።
ይገርማል።
ብዙ ጥሩ ነገሮች አግኝቼበታለሁ። የሚገርሙ የሚገርሙ ነገሮች አግኝቼበታለሁ።
መሰረታዊ ማንነትህ ላይ ለውጥ አላመጣም? ብዙ ጊዜ መጽሐፍ ቅዱስ አንብበው ሲጨርሱ
Well፣ ምንድን ነው መሰለሽ ያለው የኔ ችግር ፖለቲካም ይሁን እምነትም ይሁን በአፍሽ የምታወሪው በተግባር መተርጎም አለበት ብዬ ነው ማምነው። እዛ መጽሐፍ ቅዱስ ላይ ሳነብ የገረመኝ ቤተክርስቲያን ስትመሰረት እያንዳንዱ የቤተክርስቲያኑ አባል የሆነው ሰው ያለውን ንብረት በሙሉ ሸጦ መጥቶ አስረክቦ ነው ለቤተክርስቲያኑ አባል የሆነው። እና እሱ ብቻ ሳይሆን አንድ ሰው በጣም ሀብት ያለው ሰው ንብረቱን በሙሉ ሸጦ አምጥቶ አስረክቦ ለእሱ ግን የሚያስፈልገው በጣም ትንሽ ከሆነች ቤተክርስቲያኗ ያችን ትንሽ ነው የምትሰጠው። ሌሎች ደግሞ ያመጡት ሸጦ ያመጡት ሀብት ትንሽ ሆኖ የሚፈልጉት ግን በርካታ ገንዘብ ወይም ወጪ ከሆነ ያለባቸው በርካታ ይሰጣቸዋል። እንደውም እዚህ ጽሁፍ ላይ አይታችሁት ከሆነ ካርል ማርክስ የኮሚኒስት ርዕዮተ ዓለምን ያመጣው ሰው ቀጥታ ከመጽሐፍ ቅዱስ የተረጎመው አባባል አለው። ከእያንዳንዱ እንደ ችሎታው ለእያንዳንዱ እንደ ፍላጎቱ የሚለው ቃል በቃል ክርስትና እምነት ውስጥ ነው። በፊት ግን የማውቀው ግን ራሱ ማርክስን እንጂ ክርስትናውን አልነበረምና ይሄ ተያያዥነታቸው ሁሉ አስገርሞኛል። በዚህ ደረጃ የሚኖሩ ሰባኪዎች፣ ጳጳሶች፣ ቄሶች ፈጽሞ አለማየቴ የኔና አያት ቅድመ አያቶቼም ክርስቲያን ቢሆኑ እዚህ መጽሐፍ ቅዱስ ጋር ከሚነገረው ነገር ጋር አጠገቡ የማይደርሱ ክርስቲያኖች መሆናቸው እኔ በተግባር የማይተረጎም ነገር ሊያሳምነኝ የሚችል ሰው ቢኖር እንደዛ አድርጎ maybe። እኔ ግን ያንን አሁን ባለሁበት ሁኔታ ሁለት ሸሚዝ ኖረኝ አንዱን ሰጥቼ ጠቅላላ ያለኝን ንብረት በዚህ ነገር አድርጌ ከሆነ መሆን አለበት ማድረግ አለ። ያለዛ ግብዝ ነኝ ብዬ ነው የማስበው። ስለዚህ እምነት አለኝ ብዬ ለመናገር አልችልም።
እዚሁ ላይ የመሐመድ አወልንም ነገር እናንሳው ብዬ ነው።
የመሐመድ አወል አዎ፣
መንዙማዎቹ። አዎ አዎ።
መንዙማው በጣም የሚገርም ነገር ነው። ያው እንደተናገርኩት mini media የሚባሉ ነገሮች አሉ እዛ ቤት እንትን ውስጥ እስር ቤት ውስጥ እና እኛ እናያቸውም፣ ያው ከርቀት ነው የምንሰማቸው። ከተለያዩ ዞኖች የሚሰራጩ በዲጄ የሚለቀቁ ሙዚቃዎች፣ ዜና ምናምን ነገር ነው። እና ሐሙስ ሐሙስ ቀን የኦርቶዶክስ ቤተክርስቲያን ቅዳሴ ይለቀቃል ጠዋት ጠዋት። አርብ ሲሆን መንዙማ ይለቀቃል። ቅዳሜ ደግሞ የፕሮቴስታንት አማኞች መዝሙር ነው የሚመጣው። ለግማሽ ሰዓት እንደዚህ ነው ጠዋት እና ሁሉንም እናዳምጣቸዋለን ከርቀት። ግን ይሄ መንዙማው ሲመጣ ሁልጊዜ ስፖርት እየሰራሁ ያለሁበት ሰዓት ላይ አቁሜ ነው የማዳምጠው። ለምን እዚህ መጽሐፍ ላይ እንዳስቀመጥኩት ከውስጡ የሚመጡት ስንኞች ከመንዙማ ውስጥ ያሉት በጣም በጣም የሚገርም ጥልቅ የሆነ ስለ ሰው ልጅ ማንነት በደንብ የሚያብራሩ፣ ጭራሽኑ ለእኛ አገር ሁኔታ ነው እንደ ይሄ ነገር የተጻፈው፣ ለእኛ ባለስልጣናት ነው ወይ ይሄ የተጻፈው፣ እኛ እርስ በርሳችን ላለው የተበላሸ ግንኙነት ነው ወይ ይሄ ሰውዬ መንዙማውን የሚያወርደው? ለእያንዳንዱ ምክንያት ሰጥቻለሁ። አፌን ከፍቼ ስፖርቴን አቁሜ ነው የማዳምጠው የነበረውና እኔ የመረጥኳቸውን እንትኖች እኮ ብትደግማቸው በጣም የሚያስደነግጡ ናቸው።
እውነት ነው።
ወንድም ከወንድሙ ጋር ተስማምቶ እንዳይነጋገር የተደረገበት ድግምቱ አይታወቅም ይላል። እና የገባንበት በሰዎች መካከል ያለ ጥላቻ፣ መጠራጠር እንዳለ ነው የሚያስቀምጠው። ከንብረትና ከሀብት ፍቅር ጋር ተያይዞ ሰው የገባበትን ገደል የሚያስረዳው ነገር አለ። በጣም የሚገርሙ ነገሮች ነው የሰማሁትና አሁንም ቢሆን ባለበት አመሰግነዋለሁኝ።
በመጽሐፍ ላይ ስለ ዘረኝነት በስፋት አንስተሃል እና የዘረኝነት ምንጩ በአገራችን ያለው ማህበራዊና ፖለቲካዊ ሁኔታ ዝቅተኛ መሆኑ ነው ይላል እና እስቲ ያ ምን ማለት ነው?
የሀገራችን ጠቅላላ አፈጣጠር እንደ አገር የቆመችበት የተገነባችበት መንገድ እና በሚገባ ማደግ አለመቻሏ ትልቅ አስተዋጽኦ አለው ብዬ ነው የማስበው። አሁን ለምሳሌ ያክል የምዕራብ አውሮፓን ሀገሮች በሙሉ ብትወስጂው ተመሳሳይነት ባለው እኛ ሀገር በተገነባበት መልኩ ነው። Ballot box የድምፅ መስጫ ሳጥን እያዞረ እናንተ የዚህ ሀገር አካል መሆን ትፈልጋላችሁ ያለ ድምፅ እየጠየቀ ሰዎችን ሀገር ያደረገ ሀገር የለም። መሳሪያ ነው፣ በታንክ በእንትን ነው፣ በመድፍ ነው፣ በጎራዴ ነው፣ በፈረስ እየተጋለበ ነው። ሁሉም የአውሮፓ እንግሊዝ እንዲህ ነው። አይሪሾችን፣ ስኮቲሾችን፣ ዌልሾችን አንድ ላይ ያስገበረው። ጀርመን different principalities ነበሯት። ቢዝማርክ እንዲህ አድርጎ ነው። ጋሪባልዲም ጣሊያን እንደዚህ ነው ያደረገው። ፈረንሳይ ከ30 በላይ የተለያየ dialect ቋንቋ የሚናገር ህዝብ ያለበትን ሀገር ነው። በእሳትና በብረት ተቀጥቅጦ ነው ሀገር የተመሰረተ ያለው። የእነሱ ልዩነት ምንድን ነው? በዚህ መንገድ አንድ ያደረጉትን ህዝብ በከፍተኛ ፍጥነት የሚያድግ ኢኮኖሚ ውስጥ ጨምረውት ያ የኢኮኖሚ እድገት ከመብት መከበር ጋራ፣ ከፖለቲካ ነጻነት ጋራ፣ ከተደላደለ ህይወት መፈጠር ጋራ በታሪክ ፈጠራ በአገር ፈጠራ ላይ የታለፈበትን አስከፊ የሆነ ሂደት ህብረተሰቡ እንዲረሳው አድርጓል። በቋንቋ ደረጃም የነበሩት የተለያዩ ቋንቋዎች በአንድ ለንግድ ለአስተዳደር መቀላጠፍ የሚያገለግለው ቋንቋ የበላይነት አግኝቶ ሌሎቹን በሙሉ አጥፍቷቸዋል ያለው። እኛ ግን በፈጣን የኢኮኖሚ እድገት ማለፍ ባለመቻላችን በነበርንበት ረጅም ጊዜ በመሄዳችን ቋንቋዎቹም እንዳሉ ባህሎቹም ወደ አንድ የካፒታሊስት ወይ የዳበረ ኢኮኖሚ ባህል ሳይቀልጡ በተለያዩ ክልሎች ባህል በባቡር መንገድ፣ በባቡር ሀዲድ፣ በህዝብና በካፒታልና በፋይናንስ በ labor እንቅስቃሴ ሰው ሳይተሳሰር በመቅረቱ የተነሳ በተወሰነ ደረጃ እነዚህ ራሳቸው እንደነበሩ መገኘታቸው ከሀገር ፈጠራ በኋላም ለሀገር ግንባታ ትልቅ ችግር ሆነዋል። ሁለተኛ ድህነት እየሰፋ የተጠናከረ በሄደበት ሀገር ላይ በተለያየ መንገድ የምታመርችው ምሁር መጀመሪያ ገደማ ትንሽ ነበረ ቁጥሩ፣ በጣም የተደላደለ ኖሮ መኖር ይችል ነበር። እየበዛ ሲመጣና ስራ አጥ እየሆነ በሚመጣበት ሰዓት ላይ የራሱን ህይወት የተሻለ ሁኔታ ውስጥ ለመጨመር ሲል እነዚህም በህዝብ ውስጥ ያሉ የተለያዩ ማንነት ጥያቄዎችን በማንሳት በማክረር እነዚህን የተለያዩ የብሔር ባህል ልዩነት ያላቸውን ኃይሎች የስልጣን የጥቅም ማግኛ መሳሪያ ወደ ማድረግ ነው ሄደው። በዛው ላይ ደግሞ ድህነት ባለበት ሀገር ከታች ያለውም ስራ አጥ የሆነ በሌላ መንገድ ህይወት ይሻሻል ብሎ የማያምን ተስፋ የቆረጠ ወጣት ደግሞ ለውጥ አመጣለሁ ለሚለው በገዛ ቋንቋው ለሚናገረው ከዚህ ካለበት ገሃነም ወደ ገነት ወስዳለሁ ለሚለው ከማንም በላይ አድማጭ ሆኖ እሱ የሚለውን ማንኛውንም rubbish በሙሉ የሚሰማበት ሁኔታ ተፈጥሯል። ስለዚህ በምኞት ብቻ ከእንዲህ አይነቱ ችግር ኢትዮጵያ አትወጣም። በጣም በርካታ ነው። ኢኮኖሚ እድገት ይጠይቃል። የማህበራዊ እድገት ይጠይቃል። የፖለቲካ ነጻነቱን በከፍተኛ ደረጃ መስፋት ይገባዋል። በዋነኛነት ደግሞ ይሄንን አይነቱን ጥቅም በሌለው አደገኛ በሆነ መንገድ የማንነትን ጉዳይ የሚገፉት elite ምሁራን እና ልሂቃን በከፍተኛ ደረጃ really የበሰሉና ቅድሚያ ከራሳቸው ይበልጥ ለህዝባቸው ለሀገራቸው የሚሰጡ መሆን ይኖርባቸዋል።
መልካም። የታፋኙ ማስታወሻ እንግዲህ አቶ አንዳርጋቸው ጽጌ፣ አንተም ቤተሰቦችም ያው እንግሊዝ ሀገር ትኖሩ ነበር። እንደውም ባለፈው በነበረው ቃለ መጠይቅ የአርሴናል ደጋፊ እንደነበርክ በአንድም በሌላም ሰምተናል። ግን እንግሊዝ ራሷ አንተ በእስር ላይ በነበርክበት ጊዜ ወላዋይ የሆነ አቋም ነበራት። ይህም ብዙዎች የሚናገሩት ነው። አንተም በአንድም በሌላም በመጽሐፍም እንዲሁም በቃለ መጠይቆችም ያሰፈርካቸው ነገሮች አሉ።
በጣም ግልጽ ነው። እነሱ ብዙ ሰው ይታለላል እንጂ የአንድን ሀገር ህዝብ እና የአንድን ሀገር ጥቅም አስቀድሞ አያውቁም። እንኳን የአንድን ግለሰብ ጥቅም እና ደህንነት ሁልጊዜም የራሳቸውን ነው የሚመለከቱት ያለው። አንድ መንግስት አሁን ለምሳሌ የኢትዮጵያ መንግስት ለምዕራባውያን ምን የሚጠቅመው ነገር አለ ብለው ነው መጀመሪያ የሚነሱት። ይሄ በእርዳታ በምን የሚሰጡት ነገር በሙሉ መርሳት ነው።
የዚህ አይነት መንግስት ባትሆን፣ ለእነሱ የምጠቅም መንግስት ባትሆን እርዳታም አይሰጡህም። እንደውም ጭራሹኑ ወደ ምንድን ነው ማዕቀብ፣ ጭራሹኑ የኢኮኖሚ ማዕቀብ እስከ ማድረግ ነው የሚሄዱት ያለው። እንዳትንቀሳቀስ ነው የሚያደርጉት። የኢትዮጵያ የመከላከያ ኃይል በሰላም አስጠባቂነት በብዙ ቦታዎች ላይ መሰማራት ከፍተኛ የሆነ የምዕራብ መንግስታትን ራስ ምታት የቀነሰ ነገር ነው። የራሳቸውን ወታደር እዛ መላክ አይፈልጉም። ከብዙ አፍሪካ ሀገሮችም ቢሆን ወታደሮቻቸውን ወደዛ መላክ አይፈልጉም። በዚህ የተነሳ ትልቅ ስራ ነው የሚሰራ። እንደ ሶማሊያ ውስጥ ምናምን ነገር ዘሎ በመግባት አሸባሪ ይዋጋለሁ የሚለው ሆን ተብሎ የተሰራ ነገር ነው። ይሄ ከነመለስ ሶማሊያ አስፈራርታናለች የሚለውን ተረታቸውን እሱ የሚዲያውን monopoly ስለተቆጣጠሩት ለሀገሩ ሕዝብ ማጭበርበሪያ ነው እንጂ እኛን አያጭበረብሩም። የገቡበት ዋነኛው ምክንያት የምዕራብን ጥቅም በዚህ መንገድ ካስጠበቅን ሁሌም ከኛ ጋር ይቆማሉ። ሁለተኛ አሁን እያየን ያለ ነው ትልቅ ወንጀል የሰሩ ሰዎች አገርና ሕዝብ እዚህ እያወቀው ልክ በመንግስት የተወሰደ እርምጃና እነሱ የወሰዱት እርምጃ የሞራል እኩልነት ያለው ይመስል ድርድርና ስምምነት ለምን አይደረግም? መንግስት የሚወስደው እርምጃ ከፍተኛ የሆነ እልቂት ሊያመጣ ይችላል፣ በሚሊዮን የሚቆጠር ሰው ስደተኛ ያደርጋል የሚል የሚያስፈራራ ነገር የሚያወጡት በሙሉ ወያኔ ስልጣን ላይ በነበረበት ሰዓት ላይ በከፍተኛ ደረጃ ሲከፍላቸው የነበሩ ጋዜጠኞች፣ ሎቢስቶች፣ ዲፕሎማቶች፣ congressmen እነዚህ በሙሉ ናቸው አሁን አብረው በበሉበት የሚጮሁ ውሾች ናቸው አሁን ይሄን የሚሰሩት። ያን ጊዜም ይሄን ነበር የሚያደርገው። ስለዚህ የዛ አይነት ትስስር ያለው መንግስት በመንግስት ደረጃ የውጭ መንግስታት የሚያገለግል፣ እንደገና ደግሞ በግለሰብ ደረጃ ጋዜጠኞችን፣ ዲፕሎማቶችን እንደዛ አድርጎ በገንዘብ የያዘ መንግስት እንደኔ አይነቱን አይደለም። እዛ ጽፌዋለሁ። የገዛ ሀገራቸውን ነጭ ዜጋ ኢትዮጵያ መንግስት ቢያፍንም የእንግሊዞች response እንደዛው ነበር የሚሆነው። እና ይሄንን ሁሌ ማወቅ ያለብን ይመስለኛል። ቅድሚያ ሁሌም ለራሳቸው ጥቅም ነው።
እስኪ ደግሞ ወደ ይሄ ጥራዝ ነጠቅነትን አንስተሃል። ያሳስበኛል ትላለህ እንደ ሀገርም ይሄ ጉራማይሌን የሚባለው አይደለ?
አዎ፣ code mixing።
መደባለቅ አማርኛ ከእንግሊዝኛ እና ብዙዎች ከትልልቅ ፖለቲከኞች አንስቶ በግለሰቦችም ምሁራን በሚባሉ ሰዎችም ደረጃ ይታያል ይሄ ጥራዝ ነጠቅ ቋንቋን እንደዛ ጉራማይሌ አድርጎ መጠቀምና ያ ከበታችነት ስሜት የሚመነጭ ነው ትላለህ። እና እስቲ እዛች ላይ ትንሽ እናውራ።
አንደኛ ነገር እዚህ ሀገር ማወቅ እንግሊዝኛ ተናጋሪነት ጋር ተያይዘዋል። እኔ ከእንግሊዝ ሀገር እንግዲህ ስንትና ስንት ዓመት ቆይቼ ነው የመጣሁት። አንዳንዴ ከምንናገረው ነገር ውስጥ አንድ እንግሊዝኛ ቃላት አይገኝም። በበረሃ የመጡ ሰዎች ትምህርታቸው ስምንተኛ ዘጠነኛ ክፍል የሆኑ ሰዎች በእያንዳንዱ አረፍተ ነገር ውስጥ አንድ እንግሊዝኛ ቃላት ለመጨመር እንደውም ጭራሾቹ አንዳንዶቹ እንደውም ሙሉ አረፍተ ነገር በእንግሊዝኛ ህዝብ ስብሰባ ላይ ለመናገር ሲሞክሩ እና ይሄ በጣም ያስደነግጠኝ ነበር። ከምንድን ነው የሚመጣው ለሚለው ነገር በቃ አንደኛ በእንግሊዝኛ መናገር አዋቂ መሆን ነው ብለው ይዘዋል። ሁለተኛ በተወሰነ ደረጃ በትምህርታቸው ደረጃ ዝቅተኛ ስለሆኑ እናውቃለን የሚለውን ነገር መግለጫቸውም ከዚህ ከ inferiority complex የሚነሳውን መቋቋሚያ እንደዚህ አይነት ቃላት በመሰንዘር ነው። የሚገርመው ነገር ግን ከልቤ ነው። አንዳንዱ እንዴት እንደሚባል እንግሊዝኛው pronunciation ኑ ላይ ችግር ስለነበረባቸው እንግሊዝኛ ሲጠቀሙ እንደ ባዕድ ቋንቋ ለእኔ ትርጉም ጠይቄ ነበር የምረዳው። Paradigm የሚል ቃላት paradigm ብለው ነው የሚያነቡት። እኔ ሊገባኝ አልቻለም። ምንድን ነው የምትሉት ምናምን ብዬ spelling ኡን ጠይቄ እንደዚህ ነው እንዴ ብዬ ነው የምረዳውና ያንን ያህል በጣም አስቂኝ የሆነ ሁኔታ ውስጥ ነው። ሌላው ያው እዛ መጽሐፍ ላይ ያስቀመጥኩት ነው። ሆን ተብሎ አገራዊ የሆነ ቋንቋን ለመግደል አስቦ የሚሄድ በመንግስት ደረጃ የሚሰራውን የእቅድና የ transformation ነው ምናምን የሚል ስም ሰጥተውታል። ይሄ አንዱ ነው። Command post ኡ ይላል። Post ኡ እንግሊዝኛ አይደለ፣ አማርኛ አይደለ። እኔ ማዕከላዊ እዝ የሚል ቃላት በአማርኛ እያለ ለምንድን ነው command post ኡ የሚል ነገር እዛ አስቀምጫለሁ። ፈረንሳይ ሀገር እስከ ቅርብ ጊዜ ድረስ አላቅም ህጉ መቀየሩ፣ በፈረንሳይኛ ቋንቋ መጠቀም ጋዜጦች የሚችሉት የፈረንሳይ ቃል በጋዜጣቸው ውስጥ ጨምረው የሌላ ሀገር ቋንቋ ቢገኝ በህግ የሚቀጡበት ሁኔታ ነው። ያንን ያህል ነው ቋንቋቸውን እንዲከበር የሚያደርጉት ያለው። እኔ ኢትዮጵያን የሚጠሉ ሰዎች ስለመጡ ይመስለኛል ቋንቋንም ጭምር ወደ ማበላሸት የሄዱት ብዬ ነው የማስበው። ብዙ የዚህ አይነት የተበላሸ የቋንቋ አጠቃቀም ነው የምናየው። አሁን በሙሉ ማንንም ሰው አምጪ አንድ ቃላት ተናግሮ ሌላው እንግሊዝኛ ነው የሚሆነው። ግን የሚሰማው በሚሊዮን የሚቆጠር ሰው አንድ የእንግሊዝኛ ቃላት ስትጠቀሚ የምትናገሩ በሙሉ ነው የሚጠፋው እና የማይገባው። ለማን እንደሚናገሩ እንኳን አይጨነቁም፣ አያስቡም። እና የዚህ አይነቱ ነገር በደንብ መመርመር ያለበት ነገር ነው። ሌላ ያው ከእንግሊዝኛ ጋር የተያዘውን የዚህ የፖሊስ የፖሊሶች ማዕረግ አስቀምጫለሁ። ፖሊሶች ማዕረግ superintendent፣ constable፣ inspector ምናምን የሚል ስም የተሰጣቸው ድሮ አስር አለቃ፣ ሻለቃ ምናምን የሚባሉት። እኔ እዚህ ያስቀመጥኩት ያለው ሌላ የሀገራችን ስም የለም ወይ? ሻለቃ፣ ሻምበል ምናምን የሚል ሻለቃ ማለት የሻለቃ ነው። 50 አለቃ የ50 አለቃ ነው። ለምን ዝም ብሎ ከኦሮምኛ ተወስዶ 50 አለቃ ሻለቃ የሚለውን ነገር ለፖሊሶች የኦሮምኛ ስም እንድናደርግ ለምንድን ነው እንግሊዞች ጋር ሄደን superintendent? እስቲ አሁን እናንተ በሉት። እኔ እንኳን እንግሊዝ ሀገር የኖርኩት ሰው superintendent ማለት ተታግዬ ነው ምለው። ሌላው አሁን ምን ይለዋል? Super እንዴት እንዴት ይለዋል። እውነቴን እኮ ነው። እራሳቸው ማለት የማይችሉትን ቃላት አምጥተው ደንቅረው ህዝቡ አሁን እሱን አይጠቀምም፣ የራሱ ስም ፈጥሮለታል። እና ይሄን አይነት ነገር ምን ማለት ነው?
አቶ አንዳርጋቸው እንግዲህ የታፋኙ ማስታወሻን ስናነሳ የእስር መፈታትን ነገር እንድናነሳ ወደድኩኝ። ትፈታለህ እየተባለ አንድ ሁለት ሶስት ቀን እንደዚህ ወሬዎች ነበሩ። በዛም በነዛም ጊዜያት የተለያዩ እንግዲህ ያንተን ሀሳብ የሚደግፉ ቤተ ዘመድም ምንም ብቅ እያለ ነበረ። ዛሬ ነው ነገ ነው እየተባለ ነበር እና ድንገት ነበር የተፈታው። ከተፈታም በኋላ አባት ቤት ነበር የሄድከው። አባት ቤት ደግሞ ከወሰዱ በኋላ በጣም ትልቅ አጀብ ነበር እዛ እየጠበቀህና እስቲ እሱን ነገር እናንሳ።
ቅዳሜ ቀን ነው ይፈታል የሚል ወሬ በቴሌቪዥን የተነገረው። ከቅዳሜ ጀምረው ቃሊቲ ደጃፍ ሲጠብቁ ዋሉ። ቤትም ጠቅላላ አካባቢውንም በሙሉ ሰው ሞልቶት ወጣቶቹ ሲጠብቁ ዋሉ። ቅዳሜ አልተፈታውም፣ እሁድ ይመጣል ብለው ጠበቁ። እሁድም አልሆነም። ሰኞ ግንቦት 20 ነበረ፣ ግንቦት 20ም አለፈ እና በየት በኩል እንደምወጣ አላውቅም። ስለዚህ ማክሰኞ ቀን ወደ 10 ሰዓት ገደማ ነው በአምቡላንስ ነው አድርገው ከእንትኑ መስተዋት ወደ ውስጥ በማያሳይ አምቡላንስ አድርገው ነው ያወጡኝና እዛም ቁጭ ቆሞ የነበሩ ሰዎችም አይቻለሁ። ግን በዛ አይነት መኪና ይወጣል ብሎ ስላላሰቡ እዛው ቆሞ የቀሩ አሉ። በተወሰነ ደረጃ እንግዲህ ትንሽ ወሬ ስለተሰማ ሊወጣ ይችላል ዛሬ የሚለው ወደ ቤት አካባቢ ተሰብስቦ የነበሩ ብዙ ሰዎች የነበሩ አዎ።
ቤት ነው። ብዙ ሰዎች ቤት ነበሩ።
እና እኔ አንደኛ እኔ ምንም እውቀት የለኝም በውጪ ምን እንዳለ እንዲህ አይነት ነገር ሰው እንደሚያደርግ። ስለዚህ የት እንደሚወስዱም አልነገሩኝም። ወይ እንግሊዝ ኤምባሲ፣ ያው የውጭ ሀገር ፓስፖርት ስለሆነ ያለኝ እንግሊዝ ኤምባሲ ሊወስዱኝ ነው ብዬ በዋነኛነት እሱን ነበር የጠረጠርኩት እና ወስደው ለእንግሊዞች ሊያስረክቡኝ ነው። እና እነሱ መካከል ላይ የአድራሻ ሲጠያየቁ ሰማኋቸው በስልክ ደህንነቶች አሉ እዛ መኪና ውስጥ። አባቴ ቤት ነው የሚወስዱኝ አልኩ። እኔ ደግሞ አሁን አባቴ እንደምመጣ ስለማያውቅ ዝም ብሎ ነድተው ግቢ ውስጥ ሲያስገቡኝ እና ስወርድ ቢያይ በቃ ሽማግሌ ነው ልቡ ደንግጦ ይሞታል ብዬ ስጋት ገባኝ። እና እየመጣን ያለን ገና ከቦሌ መንገድ ወደ በዚህ ጌቱ ኮመርሻል ጀርባ ነው ያለው ቤታችን። ስንዞር በጣም መንገዱ የኮረኮንቹ ሰው በዝቶታል። እና በጣም ደነገጥኩ። ይሄ ሀገር በቃ በዚህ ደረጃ ህዝብ ከሞላው ይሄ መንደር መንገድ ይሄን ያህል ሰው ካለውማ በቃ ሰው ሀገሪቷ ልትሸከመው ከምትችለው በላይ ቁጥሩ በዝቷል። እንዴት አድርጎ ነው ይሄንንስ ማብላት ማጠጣትስ ማሳደርስ አዎ የሚቻለው ብዬ ደነገጥኩ።
ያንን ነው የምታስበው አንተ በዛ ሰዓት?
እና እኔ ምንም ወደ ውስጥ እየገባን ስንሄድ ቁጥሩ ከመንገደኛ በላይ ያለፈ ነገር መሆኑ እየገባኝ መጣና ትንሽ የሆነ ነገር አሁንም አልጠረጠርኩም። ግን አንድ ሰው ብቻ አምቡላንሷን አይቶ እዚህ ውስጥ ሳይሆን አይቀርም ብሎ ሲጮህ ሰማሁት።
አሃ
አሃ እነዚህ በሙሉ ለካ እኔን ነው የሚጠብቁት ብዬ አሰብኩ።
እኔ ጋ ናቸው እንዳልክ
ያው ወደ መገንጠያው ጋር ስደርስ መኪናው መሄድ አቃተው እና ያው እነሱ በቃ እንትኑን በሩን ሰብረው እንትን ላይ ሚዲያ ላይ እንዳያችሁት ወደ ሰማይ አየር ላይ ቀላል ነበር። ልክ እንደ ገለባ ወደ ላይ አንስተው ደግሞ ዝናብ መጣ።
ቀላል ነበርኩኝ።
ዝናቡ ላያችን ላይ እየወረደ እነሱ እጅ ላይ ተንሳፍፌ መሬት ሳረግጥ ቤት ድረስ ገባሁ ማለት ነው። አባቴም already ለካ ይሄ እንደሚሆን ተነግሮት ጃኖ አልብሰው ምን አድርገው አዘጋጅተውታልና ስጋቴ ሁሉ ዝም ብሎ ከንቱ እንደነበረ ነው። በጣም በጣም ነው የተገረምኩት እኔ ምክንያቱም ያልጠበቅኩት ነገር ነው። በጣም ተደራጅተውበታል ያለው ግቢውን በሙሉ በትልልቅ ፖስተሮች ሞልተውታል እና በጣም ድንቅ ነገር ነው የነበረው። መቼም
ያው ቅድምም ስትነግረን ነበር ነገሩ ቀላል ነበር ስለነበርኩ ስትል አስታወስኩኝ። መክሳቴን እንኳን ያየሁት እንደዚህ መስታወት ሳይ ምንድን ነው ይሄ አጥንት ያልኩኝ ነበር ስትል ነበረ በእስር ቤት በነበርክበት ሰዓት።
አዎ፣
ብዙ ሰው እንደውም ያስታውሰው ፎቶ ከጠቅላይ ሚኒስትር አብይ አህመድ ጋር እንደዚህ ተጨባብጣችሁ የነበረው ጅንስ ሱሪ ይመስለኛል፣ ጃኬትና ጅንስ ሱሪ አይደለም?
የመጀመሪያው ፎቶ እሱ ነው። አዎ፣ አብይ የዛን ጊዜ giant ነው የሚመስለው።
ከአንተ ጋር ሲተያይ ከአንተ ጋር።
አዎ፣ አሁን ግን I don't think
አይ አሁንማ በደንብ።
ያንን ያህል ትልቅ አይመስልም። እንደዛ እኔ ተጨማድጄ እሳት ጋር የተጠጋ ላስቲክ ነገር ነው።
እስኪ ደግሞ ስለ ኢትዮ ኤርትራ ጦርነት የነበረው ወደ ሰላም፣ ጸብ የነበረው ወደ እርቅ ተቀይሯል እና የአንዳርጋቸው ሚና እዛ ላይ ምን ያህል ነው? ምንድን ነው?
እነዚህ መጽሐፍ ላይ ተናግሬያለሁ። ብዙም የደበቅኩት ነገር የለም። ዝርዝር ነው ያልሄድኩበት እንጂ መጀመሪያ ቀን እንደተገናኝተን እንደተነጋገርን ከዶክተር አብይ ጋራ አንዱ የተነሳው ጉዳይ የኤርትራ ጉዳይ ነው ብያለሁ። እና ይሄን በምንወያይበት ሰዓት ላይ ዶክተር አብይ በፊት ለፊት ያስቀመጠው ነገር ኤርትራውያን እንግዲህ ከረጅም ጊዜ ጀምሮ እንነጋገር እያለ የኢትዮጵያ መንግስት የሚልከው ብዙ መልእክተኛ ነው። በኃይለማርያም ደሳለኝ ጊዜም ይህንን አድርገዋል ብዙ ጊዜ። ግን ሻዕቢያ ፈጽሞ ከእነሱ ጋር የመነጋገር ፍላጎት የለውም። ዶክተር አብይም more or less የደገመው ይህንን ነው። እኛ በፕሬዚዳንቶችም በሼኮችም በምኖችም ሞከርናቸው፣ እነዚህ ሰዎች ሊያናግሩን ፈቃደኛ አይደሉም አለ። እና ለማንኛውም አንተ ብታናግራቸው የሚል ነገር አለ። እና እኔ ጠይቄዋለሁ። እነሱን እምቢ አሉ፣ ለእኔ እንዴት ይሰማሉ ብለው gut feeling ኤ ውቃቤ ይነግረኛል ማለት ነው። Gut feeling ማለት ውቃቤ ይነግረኛል አይነት፣ ቀልቤ ይነግረኛል አይነት ማለት ነው። እንደሱ አለ። Okay፣ እንደዛ ከሆነ እኔ እነሱን ለማናገር ችግር የለብኝም፣ ግን አንዳንድ ጥያቄዎች የምጠይቃቸው አሉ። እነሱን ሳናግራቸው መመለስ ያለብኝ እና ትልቅ ጥያቄ አይደለም። እነሱም በአደባባይ የሚናገሩት ነው። የስራ አስፈጻሚ የወሰነበትን የባድሜ ጉዳይ ነው። ይሄን መለስ በፍርድ ቤት ሄደው የተፈረደባቸውን ጉዳይ ቅድመ ሁኔታ እያስቀመጡ በአምስት ቅድመ ሁኔታ ከተስማማን ቦታውን እንሰጣለን ምናምን የሚሉትን ተረት አቁማችሁ ያለምንም ቅድመ ሁኔታ ፍርድ ቤት የፈረደውን ውሳኔ ተፈጻሚ እናደርጋለን የምትሉ ከሆነ እኔ ለማናገር ችግር የለብኝም አልኩት። ይሄ የኢህአዴግ ስራ አስፈጻሚ የወሰነ ነው፣ ችግር የሌለበት ነው እና የሰላም ፍላጎት እንዳለን እና ይህንንም እንደምንቀበል መናገር ትችላለህ አለኝ። እሱ ከሆነ እኔ ችግር የለም አልኩ። ሄድኩኝ። ኤርትራ አልሄድኩም። እናንተ ተጨማሪ መረጃ መልእክቱን አስተላለፍኩ። የማነ ገብረአብ ለንደን መጥቶ ከኔ ጋር ተወያየ። ትልቁ ነገር የነበረው የኤርትራ መንግስት በእኔ ላይ የነበረው እምነት ነው። ቀደም ብሎ የማውቃቸው ሰዎች ናቸው። ሁለተኛም እዛ ኤርትራ በረሃ ውስጥ ህይወት ምን እንደሚመስል የኔን ያዩታል ያለው በሙሉ ተቃዋሚ የሚባለው በምን አይነት ህይወት ኤርትራ ውስጥ እንደሚኖር ያውቁታል። የኔ ህይወት ደግሞ ምን እንደሚመስል ያውቁታል። እነሱ በተለይ የኔ አይነት አኗኗር ታጋዩን አልጋ ላይ አስተኝቼ መሬት ላይ መተኛቴ፣ በተለያየ መንገድ የምኖረው ኑሮ በተለይ ለኢሳያስ ያው ሰምታችሁታል። አብይም ሲናገር ኑሯቸው ምን እንደሚመስል ልቀልድና ላሾፍ እንዳልሄድኩኝ ከምር የገባሁበት ጉዳይ መሆኑን ያመኑበት ነገር ነው እና በታሰርኩበትም ሰዓት ላይ በጣም በጣም በከፍተኛ ደረጃ ነው ያዘኑት ያለው። እነሱ ቢሳካላቸው ወያኔ የከፈለውን ያህል ገንዘብ ለየመኖች ሰጥተው እኔ ለማስፈታት ጥረት አድርገው ነበር እና ያን አይነት attachment ስለነበረ መቶ የጠየቁት አንድ ጥያቄ ብቻ ነው። ለእናንተ ሚዲያ ልንገራቸው። የተጠየቁት አንድ ታምነዋለህ ወይ ነው ብቻ። ለምን እንደማምነው ነገርኳቸው። በዛ ነው ያበቃው። ከዛ በኋላ ሄዱ። ሳምንት ነው ምናምን ቆዩ። ወደ ኢትዮጵያ ሰው መላክ እንፈልጋለን አሉ። በዋትስአፕ ነው message የመጣው። በዋትስአፕ ነው ለአብይ ያስተላለፍኩት። ከዛ በሙሉ ሌላው ታሪክ ነው። ፈረንጅ እኛ ሳናማልድ፣ expert ሳንመድብ፣ በጀት ሳንመድብለት ተዋል ገንዘብ መብለያ ነው እንዲህ አይነቱን እርቅ እንትን ማድረጊያ ምን ሆነው እነዚህ ሁለት የለየላቸው ጠላቶች በምን መንገድ እንዴት ሊታረቁ ይችላሉ የሚለው ነገር ይኸው እስከ ዛሬ ድረስ ለተለያዩ የውጭ ጉዳይ የምዕራብ የውጭ ጉዳይ መስሪያ ቤቶች እንቆቅልሽ ሆነ እንደኖሩ ነው። አሁን አሁን ከእናንተ የሚለቃቅሙት መረጃውን።
የዚህ ጉዳይ ዋና ሰው መሆን ወይም ተተኳሪ ሰው መሆን ምን ስሜት ይኖረው ይሆን እንደ ኢትዮጵያዊ?
No፣ በዋነኛነት መጀመሪያ በእኔ ብቻ አይደለም ያለው አንድ ትልቅ ቁም ነገር አለ። በኢትዮጵያና በኤርትራ ሕዝብ መካከል ብዙ ዘመን የፈጀ ጦርነት ይደረግ እንጂ መሰረታዊ የሆነ የባህል፣ የታሪክ፣ የተለያዩ ተመሳሳይነት ያላቸው ነገሮች እንዳይቆራረጡ አድርጎ የሚያኖራቸው ህዝቦች ናቸው እና ያ ወቅት ጊዜያዊ ነው። ሁልጊዜም ጊዜ የሚጠብቅ ነው የነበረው።
ለዛ መካከል ላይ እንቅፋት የነበረው ለብዙ ነገር አሁን በጠላ መሰሪ ባህሪውን ከተመለከታችሁ even በኢትዮጵያና በኤርትራ ሕዝብ መካከል፣ በኢትዮጵያና በኤርትራ መንግስት መካከል መልካም ግንኙነት እንዳይፈጠር ትልቁ ምክንያት የሆነው ወያኔ ነው። አንደኛ ይሄ መሰረታዊ የሆነው የመቀራረብና ራሳችንን እነሱም እኛን ዘላለማዊና ቋሚ ወዳጅ አድርገው እኛም እንደዛ እንደምናያቸው፣ እኔም በየአደባባዩ የኢትዮጵያና የኤርትራ ሕዝብ ከየትኛውም አካባቢ ካለ ሀገርና ሕዝብ ቋሚ ወዳጆች ናቸው። ይሄ የውጭ ጉዳይ የሚመራበት መርህ አገሮች ቋሚ ጥቅም እንጂ ቋሚ ጓደኛ የላቸውም የሚለው ለኢትዮጵያና ለኤርትራ አይሰራም፣ ለሌሎች ሀገሮች ነው የሚሰራው ብዬ በአደባባይ የተናገርኩት ነገር እውነተኛነት መሰረት ያለው ነገር ነው። እና ይሄ የህዝብ ፍላጎት፣ ይሄ የፈለጉትን ፕሮፓጋንዳ በትግሉ ጊዜ ስለ ኢትዮጵያ ያካሄዱ እንጂ ሻዕቢያዎች ከልባቸው ውስጥ የሁለቱ ህዝብ ያለውን ጠንካራ ትስስር የሚረሱ ሰዎች አለመሆናቸው ሁሌም እንቅፋት ያለው ነገር ቢወገድ የመገናኘት እድላችን በጣም ትልቅ ነው የነበረው። እሱ አንድ ትልቅ የሆነ ቦታ ነበረው። ሁለተኛ ይሄንን ነገር በአደባባይ ወጥቶ ስለ ኤርትራ ህዝብና ስለ ኢትዮጵያ ህዝብ ቋሚ ጓደኝነት፣ ቋሚ ጥቅም strategic ally መሆናቸውን የሚናገር ብዙ ሰው ኢትዮጵያ ውስጥ የማይገኝበት ሰዓት ላይ እኔ በአደባባይ እነዚህን ነገሮችን በመናገር በእነሱ አካባቢ ያገኘሁትም በተወሰነ ደረጃ ተሰሚነት እና ቅድም ያልኩት በቃል ከምናገረው በላይ በተግባር የምንሆነው ኑሮ እኔ ለምናገረውም ነገር አመኔታ እንዲሰጡ ያደረጋቸው ነው። እኔ አስመራ ከተማ ውስጥ በቢስክሌት ነው የምሄደው። እዚህ ግባ የማትለው ተቃዋሚ ግን four wheel drive ያልነበረው በቶዮታ ላንድ ክሩዘር የማይሄድ ወይ ሃይሉክስ የሌለው የለም። እኛ ሃይሉክሶች መኪናዎች አሉን። እሱ ለበረሃ ላሉት ልዩ ሰጥቼ አስመራ በቢስክሌት ነው የሚሄደው እና እያንዳንዷን ኑሯችንን ያውቁታል። ገበያ ሄጄ ባቄላ እና ሽምብራ ገዝቼ በቢስክሌት ይዤ ቤቴ ሄጄ ዘፍዝፌ ቆሎ ቆልቼ እንደምበላ ያውቃሉ። እና ለእነሱ ይሄ ትልቅ ነገር ነው። ዝም ብለህ ከምታወራው ሌላ ነገር ከምትደሰኩረው የአንተ ህይወት ምን ይመስላል የሚለው ነገር ትልቅ ቦታ ነው የሚሰጡት ያለው።
ያ ጊዜ አልፎ ይሄንን ቃለ መጠይቅ ካንተ ጋር ለማድረግ መቻልም ይሄንን ማየትም ትልቅ ነገር ነው ብዬ አስባለሁ።
አይ እኔ በዚህ አጋጣሚ ያሳቀኝ ቅድም ከመግባታችን በፊት የተናገርሽው መቼም እኔ ይቅርታ አድርጌልሻለሁ አሸባሪው የሚል ሪፖርት ከሚያቀርቡት ሪፖርተር መካከል ነበርኩ ብለሽ ንስሐ ገብተሻል እና መዘመት ይችላለሁ።
ነበርን ገብቻለሁ።
ዘመን መቀየሩን፣ ነገሮች ቆመው እንደማይቀሩ፣ በጎ ነገሮች ሁልጊዜ ማሸነፍ እንደሚችሉ እና ምንም አይነት እኔ እንደሚያስቅ ነገር አድርጌ ነው የምመለከተው።
አዎ አዎ
እና እንደው ሁላችንም በዚህ መንገድ አልፈን ቢሆን ኖሮ ዛሬ መሳሪያም የመዘዙት ሰዎች እንደዚህ ስቀው ምናምን ያጠፉትን ጥፋት ይቅርታ ጠይቀው ብዙም እንኳን አናስጨንቃቸው ነበር ለይቅርታው እንኳን አይነት።
አዎ።
አቶ አንዳርጋቸው ጽጌ እንግዲህ የታፋኙ ማስታወሻን ብቻ ሳይሆን ከዚህ በፊት የተጻፉትንም በቃለ መጠይቅም ያሉትንም ልብ ውስጥ ያሉትንም ጉዳዮች እስኪ እናያቸው። እዚህ ደረጃ የደረስክበት ዓላማ ምን ያህል ተሳካ?
ምን የተሳካ ነገር አለ? ዛሬ በሚሊዮን የሚቆጠር ህዝብ still ከድህነት ወለል በታች ነው የሚኖር ያለው። ዛሬ ትንሽ ነገር እንደ አስፕሪን እንደ ፓራሲታሞል አይነት መድኃኒት ህመም ማስታገሻ ነገር አጥተው ለዚህ ትንሽ ነገር በከፍተኛ ጣር ቤታቸው ታመው የተኙ በጣም በርካታ ህሙማን የሚገኙበት ሀገር ነው። ሀገር ጦማቸውን የሚያድሩ በሚሊዮን የሚቆጠሩ ሰዎች፣ በየጎዳናው የተኙ ህጻናት ያሉበት ሀገር ነው። በሚሊዮን የሚቆጠር ወጣት ስራ የማግኘት እድሉ የጨለመበት ሀገር ነው። የሀገር እንደሌላው ቀድሞ ከሱ በፊት እንደነበረው ወጣት ቤት አግኝቶ ትዳር መስርቶ ህይወት አለ ብሎ ማሰብ ከማይችልበት ደረጃ ላይ ውስጥ ነው የሚገኘው። በመብት ደረጃም መብት የሚያስከብሩ ከፓርቲዎች ነፃና ገለልተኛ የሆኑ የመንግስት ተቋማት በሙሉ ተደራጅተው ያላለቁበት ገና ጅማሮም ዝቅተኛ ደረጃ ላይ ያለበት ደረጃ ላይ ነው ያለ ነው። ዛሬ በዚህ ድሃ ሀገር ላይ በ8 ሚሊዮን ብር የሚገዛ 8 ሲሊንደር ማለት ምን እንደሆነ ታውቁም? 8 ሲሲ ያለው ማለት ውሃ ቤንዚን እንደ ውሃ የሚጠጣ መኪና ማለት ነው። በዛ አይነት መኪና የሚንደላቀቁ ከላይ ያሉ ሚኒስቴሮች ብቻ አይደሉም። ችሎታና ብቃት የሌላቸው በዘር ኮታ የተመደቡ የተለያዩ የመንግስት ባለስልጣናት እንዲህ አይነት መኪና የሚነዱ ለነጻ ሕክምና ውጭ ሀገር የሚላኩበት ቅጥ ያጣ ምንም ገና ያላለቀ የዘርና የማንነት ፖለቲካው ሀገሩን ለማፍረስ አሁንም የሚተረተርበት ሁኔታ ነው ያለው። በሚገርም ነገር እኔ ሁሉ የደረደርኩትን ነገር አስቀምጬም እንደ ጨለማ እንደ መርገም የከበደ የሀገርና የሕዝብ ፍዳ ትንሽም ብትሆን ተስፋ ትተኛለች እና ተስፋዋ እየሰፋች ልትሄድ ትችላለች ብዬ ነው የማስበው። እና ሁሉ ነገር totally ጨለማ ነው ማለት አይደለም፣ ግን ትግል ይጠይቃል። ቁርጠኝነት የሚጠይቅበት ሰዓት ላይ ቁርጠኝነት የሚጠይቅ እርምጃዎች መውሰድ ይጠይቃል። ይሄ ሪፎርም የሚባለው ዘገምተኛ የሆነ ለውጥ የሚባለው ከሚታሰበው በላይ ዘገምተኛ መሆን የለበትም። መፋጠን ያለባቸው area ው ላይ መፍጠን አለበት እና ያ ተስፋ አለ። ጭልምልም ያለ ምንም ነገር የማይታይበት ነገር አይደለም ማለት ነው።
አብረን ተጉዘናል፣ ሁሉም ጥሩ ይሆናል የሚለው ሀሳብ የሚያጠቃልልን ይመስለኛል።
አዎ
አዎ አዎ፣
መልካም። ይሄ ፎቶግራፍ የማን ነው?
የኔ ነው።
የራስን ፎቶግራፍ ነው?
አዎ፣ ፎቶግራፉ ጆንያው ያው እንደዚህ አድርገው ነው ያመጡኝ ከሰና። አፌን ከአፍንጫዬ በስተቀር አፌንም አይኔንም ጠቅላላ በትልቅ ይሄ እቃ ማሸጊያ ብራማ ፕላስተር አለ አይደለም፣ በሱ ጠቅልለው ነው። ልክ የዚህ ፈርዖኖች ያሉ ሲሞቱ የሚቀበሩበት ሁኔታ የተጠቀለለው mummy የሚያደርጓቸው ጆንያውን እንደሱ አይነት ነገር ፊቴን አድርገው ላዩ ላይ ይሄን ጆንያ ጥለው ወደኋላ እጄን በካቴና አስሮ ነው አይሮፕላን ላይ የጫኑኝ።
አዎ
እንደዛ አድርገው ነው ያመጡኝና እሱን ለማስታወስ ነው ይሄ ፎቶግራፍ። ግን ስሙን ለጊዜው ረስቼዋለሁ። መጽሐፉ ላይም እዛ ስዕሉ ላይ ማስገባት ነበረብኝ። ወይ ደግሞ ችግር ላይ እንዳልጨምረውም አለመግባቱ ጥሩ ነው።
ፎቶግራፈሩን
አይደለም፣ የመንግስት ካቴና አንድ ፌዴራል ነው የሰጠኝ።
አሃ እዚህ ያለው
አንድ ፌዴራል ነው እዚያ የሰጠኝ፣ ከፌዴራል ነው፣ የፌዴራል ፖሊስ ሰው ነው። ለእሱ ምስጋና ማቅረብ እፈልጋለሁ። Maybe በሌላ ቦታ ላይ ታሪኩን እጽፍለታለሁ።
መልካም። አዎ ፎቶግራፉ ራሱ ገላጭ ነው።
ያው እንግዲህ አዎ በጣም የታፋኙ ማስታወሻ የሚለውን መጽሐፍ እንግዲህ አንብቡት በደንብ።
በጣም በጣም።
በጣም ነው የምናመሰግነው ስለሰጠህን ጊዜ፣ ስለነበረን ቆይታ ጥሩ ጊዜ ነበረ።
እኔም በጣም ነው አመሰግነው። የለመደብኝ ነው ኢቢኤስ መምጣት።
ገና ይለምድብሃል።
አዎ እንዲ አሁንማ
መልካም፣ በጣም አመሰግናለሁ።
እኛም በጣም እናመሰግናለን። መልካም እንግዲህ የታፋኙ ማስታወሻን ከአቶ አንዳርጋቸው ጽጌ ጋር ያደረግነው ቆይታ ይህን ይመስል ነበር። ገዝታችሁ አንብቡት። አብረን ቆይ።